ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን ዋላችሁ። የጸበል ጸዲቅ ሰዓታችን ነው። የደረሰን ጥያቄ አለ። ለጥያቄው ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መላከ ታቦር ኃይለ ኢየሱስ ፈንታው ናቸው። ለጥያቄዎቻችሁ ተገቢው ምላሽ ታገኛላችሁ። ቆይታችሁን ከኛ ጋር አድርጉ። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ተመልካቾቻችን እንግዲህ ቀደም ሲል ጸበል ጸዲቁን ባርከናል። በቀጥታ የምናልፈው ወደ ጥያቄያችን ነው። አብራችሁን ቆዩ። መምህር ጸበል ጸዲቁን ስለባረኩልን እንግዳችንም ስለሆኑ እያመሰገንኩኝ ወደ ጥያቄው ልለፍ። ጥያቄውን ያደረሰን ተመልካቻችን የሌላ ቤተ እምነት ተከታይ ነው። እንግዲህ የኒቆዲሞስ መርሃ ግብራችን ከዚህ በፊት የሌላ ቤተ እምነት ጥያቄዎች ሲስተናገዱበት ስለነበረ አሁን በጸበል ጸዲቅ መርሃ ግብራችን ስላመጣ ነው ጥያቄው ከሌላ ቤተ እምነት ውስጥ ሆነው የሚከታተሉን ተመልካቾቻችን የጠየቁት ጥያቄ ነው። ሂዱና በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው የሚለው የወንጌል ክፍል እንዳለ ሆኖ ማንም በ40 ቀንና በ80 ቀን ተጠምቆ ክርስትናን ካልተቀበለ የዘላለም ሕይወትን እንደማያገኝ ታስተምራላችሁ። ነገር ግን ፈያታዊ ዘየማን የተባለው ወንበዴ በተባለው ትእዛዝና መመሪያ መሰረት ማለትም በ40ና በ80 ቀን ካልተጠመቀ የዘላለም ሕይወትን ማግኘት አይችልም የሚለውን መመሪያ መሰረት በሚለው መመሪያ መሰረት ሳይጠመቅና ደቀ መዝሙር ሳይሆን በኃጢአት ስራ ውስጥ ኖሮ መጨረሻ ላይም ወደ ገነት በቀዳሚነት እንደገባ ደግሞ ታስተምራላችሁ። ለመሆኑ ይህ ሀሳብን አስተምሮ እርስ በርሱ አይጋጭባችሁም ወይ? ምን ትላላችሁ? ይላል ጥያቄያችን። እጅ ከምን ብለናል መምህር።
ጥሩ ጥያቄ ነው። እንግዲህ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተናገረው ቃል ነው። ሂዱና በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ብሏል። በስርዓተ ቤተክርስቲያን ደግሞ ወንድ በ40 ቀኑ ሴት በ80 ቀኗ እንዲጠመቁ ስርዓት ተሰርቷል። ነገር ግን በቤተክርስቲያን ትምህርት በ40 ቀንና በ80 ቀን ብቻ የተጠመቁ ይጸድቃሉ የሚል ትምህርት የለም። ይህን የምልበት ምክንያት ከክርስቲያን ቤተሰብ የተወለዱ ከሆነ ግልጽ ነው፣ የሚጠመቁት በ40 ቀንና በ80 ቀን ነው። ለወንድ ከ40 ቀን አያልፍም፣ ለሴትም ከ80 ቀን አያልፍም። እንዲያውም አንድ ሕፃን ተወልዶ ለሞት የሚያሰገው ከሆነ ወንዱ በ20 ቀኑ ሊጠመቅ ይችላል። ፍትሐ ነገሥት ላይ ተጽፏል። 40 ቀን ሳይሞሉ በ20 ቀን እንዲጠመቅ ስርዓት ተሰርቷል። ሴቷም ለሞት የሚያሰጋት ከሆነ በ40 ቀኗ ትጠመቃለች። ለሞት የሚያሰጋት ከሆነ ነው። ከሌላ ሃይማኖት ከመጡ ግን በ40 ቀንም በ40 ዘመንም በ80 ቀንም በ80 ዓመትም ቢጠመቁ ጥምቀት አንዲት ናት። ለዚህ ነው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ በአንዲት ጥምቀት እናምናለን የሚባልበት ምክንያት ዝም ብሎ አይደለም። እንዳልኩሽ በ40 ቀን ቢጠመቁ በ40 ዘመን ቢጠመቁ በ80 ቀን ቢጠመቁ በ80 ዘመን ቢጠመቁ በሊቀ ጳጳስ በጳጳስ በቄስ እጅ ቢጠመቁ በታላቅ ባሕር በማዕከላዊ ባሕር በትንሽ ባሕር ቢጠመቁ በጠርሙስ በቅል በተቀዳ ቢጠመቁ ጥምቀት አንዲት ናትና በአንዲት ጥምቀት እናምናለን። አሁን ከዚህ ላይ ማጠንከር የፈለግኩት ጥያቄው ቀጥታ የመጣው በ40 ቀንና በ80 ቀን ያልተጠመቀ አይጸድቅም ከሚለው ላይ ነው። ከሌላ ሃይማኖት ከመጣ በ40 ዓመቱ ቢጠመቅ የ40 ቀን ሕፃን ነው። ለዚህ አንድ ታሪክ ላንሳ። አፄ ዮሐንስ በነበሩበት ዘመን ራስ አሊ ማህመድ የሚባሉት የወሎ ገዥ ሆነው ሀገር እየገዙ ነው እና ሀገር እየገዙ አልተጠመቁ። ከዛ በኋላ መምህር አካለ ወልድ የሚባሉ ታላቅ ሊቅ ራስ አሊ መሐመድን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጠቃላይ ስለ ክርስትና ሃይማኖት በሰፊው አስተማሯቸው። በሰፊው ከተማሩት ትምህርት መካከል አንዱ ምስጢረ ጥምቀት ነው። እንግዲህ አንድ ሰው ከሌላ ሃይማኖት ከመጣ መጀመሪያ ከመጠመቁ በፊት አምስቱን አዕማደ ምስጢር መማር አለበት። ያን ተምሮ ነው የሚጠመቀው። ከዚያ በኋላ ትምህርቱ ገባቸው፣ ልጠመቅ አሉ። የእሳቸው ክርስትና አባት አፄ ዮሐንስ ነው የነበሩት። አፄ ዮሐንስ የኢትዮጵያ ንጉሠ ነገሥት ሆነው ክርስትና አባት ሆነው ቀረቡ፣ ክርስትና ሊያነሱ ማንን? ራስ አሊ መሐመድን። ከዛ በኋላ ያው በክርስትና ድግስ አለ አይደል? አፄ ዮሐንስ ራስ አሊ መሐመድን የክርስትናው ድግስ ከማን ቤት ይሁን አሏቸው። እሳቸው ደግሞ ስለገባቸው እኔ እኮ የ40 ቀን ሕፃን ነኝ፣ ምኑን አውቀዋለሁ? አያችሁ፣ ስጠመቅ የ40 ቀን ሕፃን ሆኛለሁ። ሐሳቤን ተረዳሽ ነው አይደል? እኔ እኮ የ40 ቀን ሕፃን ነኝ። በአካል የ40 ዓመት ሊሆኑ ይችላሉ በእድሜ ግን ሲጠመቁ የስንት ቀን ሕፃን ሆነዋል? የ40 ቀን ሕፃን ሆነዋል። ይህን መላከ ምክር ቀሲስ ከፍ ያለው መራሂ ጽፈውታል። የአፄ ዮሐንስንና የራስ አሊ መሐመድን ኋላ ንጉስ ሚካኤል ተብለዋል። ንጉስ ሚካኤል ተብለዋል። ኋላ እንደምታውቂው ደሴ መድኃኔዓለምን እንዲያርጉ ያሰራው ማን ነው? አሁን ደሴ ከተማ ላይ ካሉት ከጥንት አብያተ ክርስቲያናት አስደናቂ አንዱ ማን ነው? ደሴ መድኃኔዓለም ነው። እንደው ግቢው ራሱ በጣም የሚገርም ነው። ሲያሳሳ የጸሎት ቦታ ነው። ቤተክርስቲያን ሁሉ የጸሎት ቦታ ናት። ግን ደግሞ አንዳንድ ጊዜ በተመስጦ ለመጸለይ ልዩ የሆነ ምቹ የሆነ ቦታ አለና በጣም ነው የሚገርምና ይህን በደንብ በዚህ ካየነው አሁን ፈያታዊ ዘየማን ላይ ነው የሚያጠነጥን። ፈያታዊ ዘየማን ተጠምቋል።
አልተጠመቀም። ምን ላይ ነው የተጠመቀው?
ልናገር ነው አሁን። እንደውም አንድ ትልቅ መጽሐፍ ይዤ መጥቻለሁ። ይህን በቃል ከመናገር መጽሐፍን እያነበቡ መናገር የበለጠ ነገሩን ያረጋግጠዋል። ይህ መጽሐፍ ግብረ ሕማም ይባላል፣ ወይም መጽሐፈ ግብረ ሕማማት ይባላል። ሰሙነ ሕማማት ላይ የሚነበበው። ከዚህ ውስጥ ድርሳነ ፈያታይ፣ ድርሳነ አብርሃም የሚባለውን የጻፈው ሊቅ ያዕቆብ ዘስሩግ ይባላል። ከ14ቱ ቅዳሴያትም አንዱ የያዕቆብ ዘስሩግ ቅዳሴ ነው። በጣም የሚገርም ሊቅ ነው። በጣም የሚገርም ትምህርቱ ሁሉ በጣም የሚገርም ነው፣ እውነት ለመናገር ሌሎችም ብዙ መጻሕፍት ስላሉት ማለት ነው። እና ቃል በቃል እንዲህ ይላል። ከዓርብ ከ6ቱ ሰዓት በትልቁ ግብረ ሕማም 844 ገጽ ቁጥር 92 ላይ እንዲህ ይላል። ወተጠምቀ ፈያታይ በደሙ ለእግዚእነ ወርእየ ሕይወተ ወተአጽፈ ብርሃነ ተሐጽበ ፈያታይ በጥምቀት ዘቱሱህ በደም ወማይ ወለብሰ ብርሃነ ወግርማ። ፈያታዊም በጌታችን ደም ከበረ፣ ሕይወትንም አገኘ፣ ልጅነትንም ተቀበለ። ከጌታ ጎን በፈሰሰው ደምና ውሃ በመጠመቅ ፈያታዊ ነጻ፣ ብርሃንና ክብር ያላትንም ልጅነት ተጎናጸፈ ይላል። እንዲሁ ላይ የተረጎመው ማን ነው? ያዕቆብ ዘስሩግ የሚባለው ታላቁ የቤተክርስቲያን አባት ነው። ነገር ግን ተጠመቀ ሲባል አሁን እኛ እንደምንጠመቀው አይደለም።
እንዴት ተጠመቀ?
በጣም ጥሩ። ያን ጊዜ ገና ቤተክርስቲያንም አልተተከለችም። ቤተክርስቲያን የተመሰረተችው በዕለተ ዓርብ ነው። መሰረቷ ማለት በደመ ክርስቶስ ስለሆነ
ጥምቀትም የለም።
ጥምቀት ሐዋርያት ሐሙስ ተጠምቀዋል። በመሰረቱ ማለት ነው። የሐዋርያት ሕጽበተ እግር ጥምቀታቸው ነው። በአዋጅ ደረጃ ስርዓት ተሰርቶ ሕግ ተቀምሮ አምስት ልዑካን ይቀድሱ ተብሎ ገና አልተወሰነም። ፈያታዊ ዘየማን እንዲህ ብሎ በመስቀል ላይ ተቸንክሮ እያለ ሰባቱን ታምራት አይቶ ይልቁንም ፀሐይን አይቶ እሱ ራሱ በመስቀል ላይ ተቸንክሮ እያለ ተዘከረኒ እግዚኦ በውስተ መንግሥትከ ብሎ ፍጹም እምነት ያመነ ሰው እንዴት አልተጠመቀም ይባላል? የግድ ቄሱ ጸሎተ ቅዳሴ ቀድሶ ስላላጠመቀው ነው። ያን ጊዜ እዚያ አካባቢ አይደለም ቄስ፣ ሌሎች ሐዋርያት ተገኝተዋል እንዴ? ዮሐንስ ወልደ ነጎድጓድ ብቻ ነው የተገኘው አይደል? ፍጹም እምነቱ ለዚህ ክብር አብቅቶታል። እና ተጠመቀ ሲባል በአዲስ ኪዳን አሁን እንደምናከናውነው ጥምቀት አይደለም። ግን ፍጹም እምነቱ የነበረው ትዕግስት የነበረው ሃይማኖት ምንድን ነው የተባለለት? ጥምቀት ነው የተባለ። ኢየሱስ ክርስቶስ ሲሰቀል ከቀኝ ጎኑ ዮሐንስ ወንጌል ምዕራፍ 19 ላይ እንደምናገኘው በጦር ሲወጉት ክርስቶስን ማለት ነው፣ ከቀኝ ጎኑ ትኩስ ደም ንጹሕ ውሃ ፈሰሰ ይላል ቃል በቃል። ስለዚህ ፈያታዊ ዘየማን ደግሞ ያለ የት ነው?
ከዚያው ከኢየሱስ ክርስቶስ በቀኝ በኩል ነው ተሰቅሎ ያላል። እና ያመነው እምነት ሁሉ ለሱ ምንድነው? ጥምቀት ነው። በነገራችን ላይ ጥምቀት ሶስት አይነት ነው። በውሃ መጠመቅ አለ፣ በደም መጠመቅ አለ፣ በእሳት መጠመቅ አለ። አንድ ሰው እኮ ፈያታዊ ዘየማን ብቻ እኮ አይደለም። አንድ ሰው አምኖ ሊጠመቅ እየሄደ መንገድ ላይ ለምን ትጠመቃለህ ብለው አሕዛብ አንገቱን በሰይፍ ቢቆርጡት ደሙ ጥምቀት ነው። በእሳት ቢያቃጥሉት እሳቱ ጥምቀት ነው። የአዋጁ ጥምቀት ግን በውሃ መጠመቅ ነው። ለሁሉም ግልጽ ነው አይደል? የአዋጁ ጥምቀት በውሃ መጠመቅ ነው። ከዛ ውጭ ግን እንዳልኩሽ ተምረው ክርስትናን ተረድተው ሊጠመቁ ሲሄዱ መንገድ ላይ መከራ ቢገጥማቸው እንደተጠመቁ ነው የሚቆጠርላቸው። አምነው ሊጠመቁ እየሄዱ ነው። እና ፈያታዊ ዘየማን በዕለተ ዓርብ ያን ሁሉ መከራ አብሮ ከኢየሱስ ክርስቶስ ጋር የተቀበለ እንደ የእግዚአብሔር መልአክ እኮ የሰበከ እኮ ነው። የእግዚአብሔር መልአክ እኮ መልአኩ አይደለም እኮ የሰበከው። ፈያታዊ ዘየማን ወይም ጥጦስ የሚባለው የእግዚአብሔር መልአክ እኮ ሰብኮታል እኮ በሚገርም ሁኔታ ከአዳም ጀምሮ ሁሉንም እየዘረዘረ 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 ነው ያቀረበ። ሙሉ ላነበበው ሰው የድርሳነ ፈያታዊ የሚባለው ዓርብ 6 ሰዓት ላይ የሚነበበው በጣም የተለየ ነውና ፈያታዊ ዘየማን ሳይጠመቅ ጸደቀ ገነት ገባ የሚለውን አሁን ስርዓተ ቤተክርስቲያን ከተወሰነ ከተደነገገ በኋላ ቅዳሴው እንዲህ ይሁን፣ ቀዳሾቹ ይህን ያክል ይሁኑ ተብሎ ከተወሰነ በኋላ የምናየውና ወይም የምንገነዘብበትና ያን ጊዜ ያለው ለይተን ማየት አለብን። ፈያታዊ ዘየማን ለመሆኑ ያን ጊዜ ባይሞት ኑሮ አይጠመቅም ነበር? እውነት እንነጋገር ከተባለ በመስቀል ላይ ተሰቅሎ ሳይሞት ቀርቶ ቢሆን ኑሮ እስከ ባለ 50 ቢቆይ ኑሮ አይጠመቅም ነበር ማለት እንችላለን? ይጠመቃል። ታሪኩ ራሱ ወደኋላ ስንነሳ እኮ በጣም የሚገርም ታሪክ ነው ያለው። ከጓደኛው ከዳክርስ ከሚባለው ጋር ሆነው ይቀሙ ይገድሉ ነበር እና እመቤታችን ስትሰደድ አግኝተዋታል። እሱ ምንድነው ያለ? እነዚህ ሰዎች የቤተ መንግስት ሰዎች ናቸው፣ አሳዘኑኝ፣ እንመልስላቸው አለው። የሚቀሙ በተራ ነው እና ዳክርስ የለም አሁን ተራው የኔ ነውና አልሰጥም አለ። ጥጦስ ደግሞ ምን አለው? ፈያታዊ ዘየማን የሚባለው ከቤተልሔም ጀምሮ እስከዚህ ድረስ የቀማ ነው አንተን ይምሰል፣ ይህ ደግሞ እኔን ይምሰል ብሎ እኮ መልሶላቸዋል እኮ። እና በአጠቃላይ ሽፍታ ቢሆንም ልቡ ንጹህ ነው። በነገራችን ላይ ብዙ ጊዜ እንደዚህ ካለ ሃይማኖት የሚመጡ ሰዎች ልባቸው ተሰብሮ ነው የሚመጣ። በጣም ስብር ያለ ነው። ቅዱስ ጳውሎስ እኮ አሳዳጅ ነበር አይደል? እና ልቡ ተሰብሮ ነው የተመለሰ። እና ስለዚህ አሁን በገጸ ንባብ እንኳን ብንከራከር ብንጠያየቅ ያዕቆብ ዘስሩግ ተጠምቋል ብሎታል። ተጠመቀ ሲል ግን ልክ ውሃ በጻሕል ቀርቦ ስርዓተ ቅዳሴ ተደርሶ ካህኑ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ መንፈስ ቅዱስ ብሎ ቀድሶ ልክ እዚህ ላይ መስቀል እንደዚህ ሆኖ ወይም እንደዚህ ብሎ ተጠመቀ ማለት አይደለም። እንደውም በዚህ ደረጃ ካየነው ኢየሱስ ክርስቶስ በተሰቀለበት ቀን በመከራ አምኖ የተጠመቀ የመጀመሪያው ሰው እሱ ነው። የመጀመሪያው ሰው ምክንያቱም በዕለተ ዓርብ ነዋ። ክርስቶስ የተቀበለውን መከራ በዓይኑ አይቷል። አይቶ ደግሞ አዝኗል። ከዛ ደግሞ ምንድነው ያለ? በመንግስትህ ምን በላይ ነው ያለ? አስበኝ። ምን ይሄ ብቻ አንተ አዳምን ቀድመኸው ገነት ትገባለህ አለው። አዳምን ቀድሞ ነው ገነት የገባ። ከፈያታዊ ዘየማን ቀድሞ ገነት የገባ የለም። በነገራችን ላይ ይህ ለመጀመሪያ አዳምና ሔዋን እንደተፈጠሩ ማለትም በመጀመሪያ ኃጢአት ሳይሰሩ ማለት ነው። አዳም በተፈጠረ በ40 ቀኑ ገብቶ ነበረ። ሔዋን በተፈጠረች በ80 ቀኗ ገብታ ነበረ። አዳምና ሔዋን 7 ዓመት ከአንድ ወር ከ17 ቀን ገነት ውስጥ ቆይተው ኋላ ግን ምክረ ከይሲን ሰምተው ዕፀ በለስን በልተው አምላክነትን ሽተው ከተባረሩ ከወጡ በኋላ ገነት ውስጥ የገባባት የለም። ከዛ በኋላ ኢየሱስ ክርስቶስ በተሰቀለበት ሰዓት ለመጀመሪያ ጊዜ ገነት የገባ ማን ነው? ፈያታዊ ዘየማን ነው። ስለዚህ ኢየሱስ እንደተጠመቀ እንጂ እንዳልተጠመቀ አይቆጠርም። ቅድም እንዳሉሽ አሁንም በአዲስ ኪዳን ባለንበት ዘመን መጀመሪያ አንድ ሰው ከሌላ ሃይማኖት ተከታይ ሲመጣ ቀጥታ እናጠምቀው እናስተምረዋለን። አዕማደ ምስጢር መማር አለበት። ቅድም እንዳልኩት ልክ እንደ ራስ አሊ ማለት ኋላ ንጉስ ሚካኤል እንደተባሉት እንደውም እሳቸው እኮ በምስጢረ ጥምቀት ትምህርት ተመሰጡና የኔታ አካለ ወልድ በዝርዝር ሲያስተምሯቸው የኔታ አሏቸው። የኔታ አካለ ወልድን አቤት ዘመዶች ሁሉ ሳይጠመቁ ነው የሞቱ፣ እንደው መቃብራቸውን አስቆፍሬ አጥንታቸውን አጽማቸውን ባስጠምቃቸው እግዚአብሔር ይምርልኝ የሆነ አሏቸው። መምህሩ ደግሞ ፈሊጠኛ ናቸውና ተስፋ እንዳይቆርጡ ብለው እነሱንማ በአንተ ሃይማኖት ምሮልሃል ብለዋቸዋል። ፍርዱ የእግዚአብሔር ነው። ተረዳሽ? ፍርዱ የእግዚአብሔር ነው። የኔታ አካለ ወልድ ግን የመለሱት መልስ ራስ አሊን ወይም ንጉስ ሚካኤልን ተስፋ ላለማስቆረጥ የመለሱ መልስ ግን ትክክል ነው፣ ግልጽ ነው አይደል ሐሳቤ። እና አንዳንድ ጊዜ ከዚህ ላይ እንዲህ ብሏልና ከዚህ ላይ ለምን እንዲሆነ የሚል ክርክር ተገቢ አይደለም። በውሃ ሳይጠመቁ በደም ተጠምቀው ገነት የገቡ አሉ። ሌላው ክርስቲያኑ ሁሉ ይጸድቃል የሚል ትምህርት የለም። ክርስቲያን ሆኖ የክርስትናን ስራ ከሰራ ነው የሚጸድቀው። ሃይማኖተ አበው ምዕራፍ 19 ላይ 300 ወይቤሎ ክርስቲያን ንሕነ ወንድህን፣ እኛ ክርስቲያንን እንድናለን አይበሉ ማለት አባቶች ለልጆች ይህን ትምህርት ካላስተማሩ፣ ልጆችም ይህን ትምህርት ካልተማሩ፣ ስነ ምግባርን ማለት ነው፣ በጎ ስነ ምግባርን ካልተማሩ ተምረውም ካላደረጉ እኛ ክርስቲያንን እንድናለን አይበሉ ይላል። ግልጽ ነው አይደል ሐሳቤ? ክርስቲያን ሆኖ የክርስትናን ስራ ሲሰራ ይጸድቃል እንጂ በ40 ቀኑ ስለተጠመቀ ብቻ በ80 ቀኗ ስለተጠመቀች ብቻ ይጸድቃል ትጸድቃለች ማለት አይደለም። ይህን መሰረት ነው። ይህ ምንድን ነው? መሰረት ነው። ዋናው ጥምቀት መሰረት ነው። አንድ ዛፍ ይተከላል። መቼም ሳይተከል አይበቅልም አይደል? አይጸድቅም አይደል? ከጸደቀ ምን ይላል? ይለመልማል። ከለመለመ ያብባል፣ ካበበ ያፈራል። ለፍሬ የሚያበቃው መጀመሪያ መተከል አለበት እና መጠመቅ የመጀመሪያው መሰረት ነው። እዚያ በኋላ አመነ ይሄ ሰው ባመነው በእግዚአብሔር ሕግ ከኖረ እግዚአብሔር አድርግ ያለውን ደግሞ ምን ይላል? ያደርጋል።
ጥሩ እሺ። እንግዲህ ለቅዱሳኑ የተሰጣቸው ቃል ኪዳን አለ። ለቅዱስ ሚካኤል የተሰጠው ቃል ኪዳን አለ። ስሙን ለሚጠሩ ዝክሩን ለሚዘክሩ ወደ ሲኦል እየገባ ነፍሳትን በክንፉ ይዞ ይወጣል። ክርስቶስ ሰምራ የተሰጠ ቃል ኪዳን አለ። እንግዲህ የቅዱሳን ቃል ኪዳን ስናይ የተጠመቁ ኦርቶዶክሳውያን ክርስቶስን እንግዲህ በጥምቀት ያገኙ ክርስቲያኖች አይደሉም ወይ? ከሲኦል በመላእክትም በቅዱሳንም ምልጃና ጸሎት በተሰጣቸው ቃል ኪዳን ወደ ገነት መሄዱት የሚለውን እንዲመልሱልኝ እፈልጋለሁ። ከዛ ጋር ተያይዞ እንግዲህ በኤፌሶን ላይ አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት የሚል አለ። አሁን ፈያታዊ ዘየማን የተጠመቀው ጥምቀት ሌላ ነው። በሐዲስ ኪዳን ደግሞ እኛ የምንጠመቀው ጥምቀት ሌላ ነው። እዛ ጋር ያለውን መጽሐፍ ቅዱሳዊ ቃል አያፈርሰውም ወይ? አንዲት ጥምቀት የሚለውን ሁለት አላደረግነውም ወይ የሚለው ምላሽ እንዲሰጡልኝ ነው።
እሱ አዋጅ ነው። አሁን አንዲት ጥምቀት የሚለው አጠቃላይ በመላው ዓለም በክርስቶስ አምነው ለሚጠመቁት ሁሉ አዎ በውሃ ነው የሚጠመቁት። ግን ቅድም ተናገርኩ እኮ በውሃ እንጠመቅም ብለው የለም እኛ በደም ነው የምንጠመቅ ካሉ ትክክል አይደለም። ራሳቸው በራሳቸው ማጥፋት የለባቸውም። ራሳቸውም አይ እኛ በእሳት ተቃጥለን ነው የምንጸድቀው ብለው ራሳቸውም በእሳት መቃጠል የለባቸውም። በክርስቶስ አመኑ። በክርስቶስ ስላመኑ አሁን በውሃ ሊጠመቁ ሄዱ። ያ ውሃ ማየገቦ ነው። በነገራችን ላይ በጸሎት የከበረ የተለወጠ ማየገቦ የሆነ ነው። በዚያ ሊጠመቁ ሲሄዱ፣ ወደ ቤተክርስቲያን ሊጠመቁ ሲሄዱ መንገድ ላይ ኤያማንያን አገኟቸው። እነሱ ሲገድሏቸው ደማቸው ምን ሆነ? መቼም ሲሞት እኮ ሰው ብሎ አይደለም፣ ወይም በእሳት ይቃጠላል። በእሳት ሲቃጠል በእሳት የተቃጠለው መቃጠሉ እንደምን ሆነለት? እንደ ጥምቀት ሆነለት። ይሄ በአርባ ሐራ ሰማይም ታሪክ ተጽፏል። መጋቢት 13 ላይ ስንክሳር አለ። ቅዱስ ያሬድም በዜማው ጽፎታል። ወይም ደግሞ አንገታቸውን በሰይፍ ቆረጧቸው፣ ደማቸው ፈሰሳል። ይሄ ጥምቀት ሆናቸው።
አንቀው ቢገሏቸውስ?
በቃ ምንም ምንም ይሁን በምንም አይነት አሟሟት ይሙቱ።
አሁን ደም ከሆነ ጥምቀት የሚሆነው ምናልባት እሱን ለማጥራት
ገባኝ ገባኝ። በምንም አይነት አሟሟት ይሙቱ፣ አረማውያን ከገደሏቸው ለምን ትጠመቃላችሁ ብለው በመርዝም ይግደሏቸው፣ ገደልም ይወርሯቸው፣ ባሕርም ያስጥሟቸው፣ ዞሮ ዞሮ የተቀበሉት መከራ እንደ ጥምቀት ይሆንላቸዋል። መከራው ጥምቀት ይሆንላቸዋል ማለት ነው። አዎ ምንድነው ያን አጠንክረን የምንናገርበት አሁን እሳት ደም የምንልበት አብዛኛውን የስንክሳር ታሪክ የሚያስረዳን ሰማዕታት ያለቁት በእሳት እየተቃጠሉ በሰይፍ እየተቆረጡ ስለሆነ ነው አብዛኛውን፣ እና መጽሐፍ የበዛውን አጠንክሮ ይናገራል። ይሄኛው አሁን ስለ ቅዱስ ሚካኤልና ስለ ቅዱስ ክርስቶስ ሰምራ ያልሽ ተአምር ነው፣ አዋጅ አይደለም። በነገራችን ላይ ቤተክርስቲያን አጠንክራ የምታስተምረው ማንን ነው? አዋጁን ነው። ግልጽ ነው አይደል?
ግን ደግሞ ተስፋ አለን አይደለ
አሰብ በእግዚአብሔር ተስፋ አልቆርጥም።
እኮ። አሁን እናታችን ክርስቶስ ሰምራ በተሰጣት ቃል ኪዳን ስለምናምን መቼም ኃጢአት ሰርጠን በደላችን አመዝኖ ወደ ሲኦል ብንወርድ እንኳን ክርስቶስ ሰምራ ታድነናለች በተሰጣት ቃል ኪዳን ብለን እናምናለን ኦርቶዶክሳውያን። ቅዱስ ሚካኤል ዝክሩን ያደረገ በዕለቱ ስሙን የጠራ ሻማ ያበራ ለድሃ የሰጠ ወደ ሲኦል እየወረደ ነፍሳትን በክንፉ ያወጣል የሚለውን ተስፋ ስለምናደርግ እንድናለን ብለን ነው የምናስበው። አይ እንደው ምንም አይነት ስነ ምግባር የሌለው ክርስቲያን ነገር ግን የተጠመቀ ከሞተ አይጸድቅም የሚለው ኦርቶዶክሳውያን ተስፋ የሚያስቆርጥ አይደለም ወይ?
ስነ ምግባር ከሌለው እንደ መጽሐፉ ማለት ነው። እንደ መጽሐፉ ቃል በቃል እኮ እኔ እኮ አይደለም የምናገረው፣ ይሄ እኮ የወንጌል ቃል ነው። አየሽ፣ የሚያፈራ ፍሬ በጎ ፍሬ የማያፈራውን ዛፍ ምን ይሉታል? ቆርጦ ወደ ምን ይጥሉታል? ወደ እሳት ይጥሉታል። ይሄ ማለት እኮ ወደ ገሃነመ እሳት እኮ ነው። እኔ እኮ አይደለሁም፣ ክርስቶስ ነው የተናገረው። በነገራችን ላይ መጥምቁ ዮሐንስ ተናግሮታል፣ ክርስቶስ ተናግሮታል። ይሄን ቃል እኔ አይደለሁም። ከዛ ውጭ ቅድም ያልኩሽ በእግዚአብሔር ተስፋ አይቆረጥም። በእግዚአብሔር ገድለ ቅዱሳን ላይ ታምር ላይ ተጽፎ የምናገኘው ደግሞ ምንድነው? እሱ ታምር ነው። ከኛ የሚጠበቀው የቅዱሳንን ቃል ኪዳን ማክበር፣ ሕገ እግዚአብሔር መጠበቅ፣ እግዚአብሔር አድርጎ ያለውን ማድረግ፣ አታድርጎ ያለውን አለማድረግ። ከዛ ውጭ ደግሞ እኛ በዚህ ዓለም ስላለን እንኳን ምሉ ልንሆን ጎደሏችን ብዙ ነው። ባዶም ልንሆን እንችላለን። ባዶም ልንሆን እንችላለን። ግን ምንም ቢሆን በእግዚአብሔር ግን ተስፋ አይቆረጥም። ግልጽ ነው አይደል? ከሰው ክፋት የእግዚአብሔር ቸርነት ስለሚበልጥ እንጂ እግዚአብሔር እኮ እመሰ ኃጢአተኑ ተተአቀብ እግዚኦ እግዚኦ መኑ ይቀውም አይደል ያለው ዳዊት። ኃጢአትን አንድ ሁለት ብለህ ብትቆጥር ከፊት ማን ይቆማል እኮ ነው የሚለው። ማን ይቆማል? ማንም። ከሱ ፊት እኮ ማንም አይቆምም። ግን ከሰው ክፋት ከሰው ኃጢአት የማን ቸርነት ይበልጣል? እግዚአብሔር ቸርነት ይበልጣል። ፍርድ ግን ፍትህ ግን የማን ነው? የባለቤቱ ነው። የኛ ድርሻ ላለፈው ምስጋና ለሚመጣው ልመና ነው። አንድ ሰው ደግሞ ገነት እስከሚገባ ድረስም ሲኦል እስከሚገባ ድረስም የት እንደሚገባ አያውቀውም። ሰው እስከ ዕለተ ሞቱ ድረስ ግን የፈለገ የጽድቅ ስራ ቢሰራ እስከ ዕለተ ሞቱ ድረስ 100% ገነት እገባለሁ ብሎ የማረጋገጥ መብት የለውም። ምንም ደግሞ ክፉ ቢሰራ አይ እኔ እንኳን ሲኦል ነው የምገባ ብሎ ደግሞ እንደው ጭራሽ ተስፋ መቁረጥ የለበትም። ግልጽ ነው አይደል? ትምክትም አያስፈልግም፣ ተስፋ መቁረጥም አያስፈልግም። የመጨረሻዋን ያችን የሚያውቃት ማን ነው?
እግዚአብሔር።
እግዚአብሔር ብቻ ነው።
እንደው ከዚሁ ጋር ተያይዞ መምህር ምናልባት ጽድቅና ኩነኔን እሳትና ውሃን የማይለዩ ሕፃናት ቢሞቱ አሁን እንደተባለው እንግዲህ እያነሳን ያለ ነው ስለ ጥምቀት ስለሆነ በእምነት ውስጥ ያሉ ለምሳሌ ቅድም ሲያነሱ እንደው በ40 ቀን መጠመቅ ያለበት የክርስትና ሃይማኖት ተከታይ የሆኑ ወላጆች ልጅ በ20 ቀኑ ሊጠመቅ ይችላል። ነገር ግን ሳይጠመቅ ቢሞትስ? ምክንያቱም ያልተጠመቀ የዘላለም ሕይወት እንደሌለው መጽሐፍ ስለሚናገር ከዛ ጋር ተያይዞ በሌላ ቤተ እምነት ውስጥ ያሉ ሕፃናትም አሉ። እንደዚሁ እንደ ክርስቲያኖች በደልን ኃጢአትን የማያውቁ ንጹሐን ክርስቲያኖች እስከ 7 ዓመት ድረስ መቼም እንደዛ ተብሎ ነው አይደለ ሲነገር የምንሰማው ሕፃናት አይጾሙም ጭምር እስከ 7 ዓመት እስኪሆናቸው ድረስ እና ምንም በደል የሌለባቸው ቢሞቱ ያው እግዚአብሔር ነው ፍርዱን የሚያውቀው የሚለው እሳቤ እንዳለ ሆኖ እንዴት ነው የሚሆነው ከስርዓት አንጻር?
ከኦርቶዶክስ ተዋሕዶ ክርስትና አማኞች ውስጥ ከተወለዱ ይኮነናሉ አንልም። በነገራችን ላይ አንድ ሕፃን አሁን ክርስትና በ40 ቀን መነሳት እየተገባው ክርስትና ሳይነሳ ቀኑ ካለፈ ወላጆችን ይጠየቃሉ፣ ካህኑም ይጠየቃል። ከስልጣነ ክህነት ከመሻር ይደርሳል። ወላጆቹም እስከ 1 ዓመት ድረስ ከስጋው ደግሞ እስከ መከልከል ይደርሳሉ። ሴቷንም እንዲሁ በቀኗ ወይም በ80 ቀኗ እንድትጠመቅ ካላደረጉ ካህኑም ይጠየቃል፣ ወላጆቹም ይጠየቃሉ። ይህ ጥብቅ ትእዛዝ ነው። በነገራችን ላይ ፍትሐ ነገሥት ላይ በደንብ ነው የተጻፈው። እና ከሌላ ሃይማኖት ተከታይ የመጡትን ግን የሌላ ሃይማኖት ተከታይ የሆኑ ከሆነ ግን ለወደፊቱ እንደሚጠመቁ እንደማይጠመቁ እሱ ባለቤቱ ያውቃል። የሚጠመቁ እንዳሉ በማቴዎስ ወንጌል ምዕራፍ 13 ላይ በምሳሌ ሲያስተምር መንግስተ ሰማያት እንዴት እንደምትመስል በዝርዝር አስተምሯል። እና መንግስተ ሰማያት በእርሻው መካከል መልካም ዘር የዘራ ገበሬን ትመስላለች፣ ሰውን ትመስላለች። ሰዎቹ ከተኙ በኋላ ግን ጠላት መጥቶ እንክርዳድ ዘራበት። አሁን የስንዴው ቅጠልና የእንክርዳዱ ቅጠል ተለይቶ አይታወቅም። ከዚያ በኋላ ስንዴው ሲያፈራ እንክርዳዱም ሲያድግ ስንዴውና እንክርዳዱ ተለይቶ ታወቀ። ተለይቶ ሲታወቅ አገልጋዮቹ ሂደው ምነው አንተ በእርሻ መካከል መልካም ዘርን ዘርተህ አልነበረምን? ይህ እንክርዳድ ከወዴት መጣ ብለው ጠየቁት። ጠላት ይህን አደረገ አላቸው። እና ሄደን ነቅለን እንጣለውን አሉት። ተዋቸው፣ እስከ መከር ድረስ አብረው ይኑሩ። አየሽ፣ እስከ መከር ድረስ ምን ይበሉ? አብረው ይኑሩ። ይህን ያለበት ምክንያት ምንድን ነው? በእንክርዳድ ከተመሰሉት ክርስቲያኖች ሊገኙ ስለሚችሉ ተገኝተዋል። አሉ የሚባሉ በጣም ምርጥ የሆኑ ሊቃነ ጳጳሳት የመጡት ከአረማውያን ቤተሰብ ነው። በነገራችን ላይ እነ ቅዱስ አትናቴዎስ እኮ መጀመሪያ የመጡት እኮ ከአረማውያን ቤተሰብ እኮ ነው። በሚገርም ሁኔታ ማለት ነው። ቅዱስ አትናቴዎስ ዘአንጾኪያ ይመስለኛል አለ በትርጓሜ ወንጌል የምናስተምረዋለን። ከሌላ ሃይማኖት ተከታይ የነበረ ኋላ ግን ምን ሆነ? ምርጥ ጳጳስ ነው የሆነ በሚገርም ሁኔታ ማለት ነው። እና ከአሕዛብ ወገን በቃ ከአሕዛብ ወገን ወይም ከእስልምና ወይም ከፕሮቴስታንት ወይም ከካቶሊክ ተወልደው ኋላ ግን ወደ ኦርቶዶክስ ተዋሕዶ ሃይማኖት ተመልሰው እስከ ጵጵስና ደረጃ የደረሱ አሉ። ከአሕዛብ የመጡ ማለት ነው። ከአሕዛብ የመጡ እጨጌ ዕንባቆም እኮ የሚባሉት የመናዊ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ታላቅ ክብር ነው የተሰጣቸው። ያን ጊዜ እጨጌ ማለት እኮ የደብረ ሊባኖሱ ትልቁ ስልጣን ነው። በነገራችን ላይ ያን ጊዜ ኢትዮጵያ ውስጥ ፓትርያርክ አልነበረም እና ኢትዮጵያ ውስጥ መጥተው ምንድን ነው የሆኑት? እጨጌ ነው የሆኑት። በጣም ትልቅ ስልጣን ነው። ስለዚህ ይጠመቁ አይጠመቁ ግን ማን ያውቃል? እግዚአብሔር ያውቃል። እንደማይጠመቁ እሱ ስለሚያውቅ የግድ ሕፃናት ናቸውና በሕፃንነታቸው የሞቱት በመላው ዓለም ያሉት የፓጋኑም ወይም የፕሮቴስታንት ወይም የሌላ እኮ ብቻ አይደለም የምንለው፣ ወይም የእስልምና ብቻ አይደለም የምንለው፣ በእኛ አስተምሮ በመጽሐፍ ቅዱስ አስተምሮ በቃ ሃይማኖት አንዲት ናት አይደል? ይችም ሃይማኖት ደግሞ ኦርቶዶክስ ተዋሕዶ ናት። ግልጽ እኮ ነው። ጥምቀት አንዲት ናት አይደል? አዎ አንዲት ናት። እግዚአብሔር አንድ ነው። አዎ በቃ አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት አይደል? ምንም አያጠራጥርም። ስለዚህ ሃይማኖት አንዲት ናት። አዎ ጥምቀት አንዲት ናት። አዎ ከተለያየ ምንም ሃይማኖት የሌላቸው አሉ። ደግሞ የተወሰነ እናምናለን ብለው ደግሞ ያስተምሮ ልዩነት አለ። እግዚአብሔር አለ ብሎ ነገር ግን የእግዚአብሔርን የአካሉን ሶስትነት የሚክድ አለ። ግልጽ ነው አይደል? ብዙ የክህደት አይነት አለ። ከዚያ ሁሉ የተወለዱት ለወደፊቱ ወደ ኦርቶዶክስ ተዋሕዶ ሃይማኖት ይምጡ አይምጡ እኛ አናውቅ። ነገር ግን ሕፃናት ከ7 ዓመት በታች የሆኑት ሁሉ የሌላ ሃይማኖት ተከታዮች ቢሆኑም ይጸድቃሉ የሚል ትምህርት ግን የለም። ግልጽ ነው አይደል? ለወደፊቱ ቢያድጉ እንደሚጠመቁም እንደማይጠመቁ ማን ያውቃል? እሱ እግዚአብሔር ያውቃል። እግዚአብሔር ያውቃል። ከኛም እንዳልኩሽ እኮ ከኛም አሁን ክርስቲያን ስለሆን ብቻ እንጸድቃለን አንልም። ክርስቲያን ከሆን የምን ስራ መስራት አለብን? የክርስቲያንን ስራ መስራት አለብን። እና አንዳንድ ጊዜ እግዚአብሔር ብቻ የሚያውቀው ለእግዚአብሔር እንስጠው። በነገራችን ላይ እንኳን በትክክል እንደው ቁልጩ ላይ ያልተጻፈውን ይቅርና እኮ የተጻፈውን እኮ በትክክል እኛ እናውቅ። ግልጽ ነው አይደል? ሐሳቤ እንደ የተጻፈውን ነገር እኮ በትክክል 100% እናውቀዋለን ማለት እኮ አይቻልም። ግን በተጻፈው ልክ ደግሞ በአቅማችን ከተረዳን ይህ ይበቃናል የሚለውን ሐሳብ መያዝ እንጂ ወደ ሌላ ነገር ገብቶ ሕፃናት ስለሆኑ ብቻ ከሌላ ሃይማኖት ተከታዮችም ተወልደው ከ7 ዓመት በታች ቢሞቱ ይጸድቃሉ የሚል አስተምሮ የለም፣ አልተጻፈም።
አይጸድቁም የሚል አስተምሮ የለም።
አብዛኛውን አይጸድቁም የሚል የሚያሳይበት ነገር አለ። ይህ ምንድን ነው? አንዲት የፍየል ግልገል ታስራ ውላ፣ አንዲትም የበግ ግልገል ታስራ ውላ ማታ ሲፈቷቸው ፍየሊቱ ወደ ማን ነው የምትሄደው? ወደ በጓ ትሄዳለች። ታስረው ይላሉ አይደል? ሁለቱም ግልገል ናቸው፣ ጡት ነው የሚጠቡ በዚያ እድሜያቸው። አሁን እረኛው ሲጠብቅ ውሎ ማታ ፍየሎቹንም በጎቹንም ነድቶ ወደ ቤት ሄደ። ልክ በጎቹም ፍየሎቹም ከጓሮ ሲደርሱ ወይም ከግቢው ሲገቡ የፍየሊቱ ግልገልም ትፈታለች፣ የበጊቱ ግልገልም ትፈታለች። አሁን የበጊቱ ግልገል የምትሄደው ወደ ማን ነው? ወደ በጓ ነው። ተረዳሽኝ አይደል? የፍየሊቱ ግልገልም የምትሄደው ወደ ማን ነው? ወደ ፍየሏ ነው። እንዲህ አይነት የሚያመለክቱ ነገሮች አሉ። ግልጽ ነው አይደል? እና እኔ አሁን ከሌላ ሃይማኖት ተወልዶ ከ7 ዓመት በታች ቢሞት ይጸድቃል የሚል ትምህርት አላስተምርም። ካጸደቀ ስራው የባለቤቱ ነው። ይጸድቃሉ ብዬ ግን አላስተምርም። የክርስቲያን ግን ይጸድቃል። ግልጽ ነው አይደል?
ያው እንደ ቤተክርስቲያናችን አስተምሮ ማለት ነው።
የተወለደው ከማን ነው? አዎ፣ ምንም አያጠራጥርም።
እግዚአብሔር ይስጥልን መምህር፣ እጅግ በጣም አድርገን እናመሰግናለን።
አሜን። እንግዲህ ሁሉን ነገር መመለስ የሚቻለው ፈጣሪ ነው። እኛ ባወቅነው ልክ እንጽደቅ፣ ከአቅም በላይ አንጠናቀቅ፣ አንመራመር። አባ ሕርያቆስም ወይንጠናቀቅ ይላል። ወይንጠናቀቅ አንጠናቀቅ ነው የሚል። ጠንቅቆ መናገር የሚቻለው የለም።
የተከበራችሁ ተመልካቾቻችን፣ የዛሬ ጸበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ